እኔ ወንድማችሁ ዳዊት ሞላልኝ እባላለሁ። የ Faith Bible International Church አገልጋይ ነኝ እና ዛሬ ከአገልጋይ የሚጠበቀውን ለማድረግ ነው ወደዚህ ሚዲያ የመጣሁት። ያ ማለት ምንድነው? በጤና ሚኒስቴር እንዲሁም ደግሞ በባለሙያዎች ይሄ ኮሮና ቫይረስን ለማጥፋት ከምንጠቀምበት ዋና መንገድ አንዱ የግል ንጽህናን መጠበቅ፣ በተለይም ደግሞ እጆቻችንን በአግባቡ መታጠብ ላይ ትኩረት ያደረገ ነው። ስለዚህ ዛሬ እኔ እንደ አገልጋይ እኔን ለምትመለከቱ፣ አጋጣሚም ይሄ ቪዲዮ ለሚደርሳችሁ ሁሉ እንዴት መታጠብ እንዳለባችሁና እንዴት የግል ንጽህናችንን መጠበቅ እንዳለብን ላሳያችሁ ነው ማለት ነው። ነገር ግን ይሄ ኮሮና ቫይረስ ለፍርሃት የመጣ አይደለም፣ እንድንፈራ አይደለም፣ እንድንጨነቅ የመጣ አይደለም። በአንዳች አትጨነቁ ተብሎ ተነግሮናል መጽሐፍ ቅዱሳችን። በቃ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ነው የሚለው። ስለዚህ እኛ የሚያስጨንቀን በእርሱ እንጥላለን፣ ነገር ግን የግል ንጽህናችን ደግሞ እንጠብቃለን። ስለዚህ እንዴት ነው የምንታጠበው የሚለውን ትንሽ ለእናንተ ለማሳየት ነው ማለት ነው። ሳሙና በተገኘበት ሁኔታ ሳሙና ተጠቅመን እንዴት መታጠብ እንዳለብን እና ደግሞ ሌሎችም ሳሙና የማያገኙ፣ ውሃ የማያገኙ ቦታዎች ደግሞ እንዲሁ ደግሞ በጎ አድራጎትን በማድረግ ሄደን ማስታጠብ፣ የሚታጠቡበትን ቁሳቁሶችን መስጠት ደግሞ ከቅዱሳን፣ ከክርስቲያኖች፣ ከሁሉም ከሰው የሚጠበቅ ነው ማለት ነው። ስለዚህ ይሄን አደራ እላለሁ። በዚህ አጋጣሚ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ሙስሊም ወገኖች እንዲሁም የፕሮቴስታንት ሃይማኖት ተከታዮች በአጠቃላይ በከተማው ላይ እያደረጋችሁ ያላችሁትን የበጎ አድራጎት ስራ እጅግ በጣም አደንቃለሁ። እግዚአብሔር አምላክ ይባርካችሁ። አሁን ቀጥታ ወደ መታጠቡ እንሄዳለን ማለት ነው። ይሄ ልክ ቅድም እንደነገርኳችሁ የኢትዮጵያ 1 ብር ሳንቲም፣ በሳንቲሙ 1 ብር የሚያክል ሳሙና በእጃችሁ ላይ መኖር ይጠበቅበታል። ከዛ በቀጥታ እጃችሁን ልክ በእንደዚህ አይነት መታጠብ ትጀምራላችሁ ማለት ነው። ይሄ እንዳለ ሙሉውን ሙሉውን ይገኛል ማለት ሙሉውን። ከዛ በመቀጠል ደግሞ ይሄንን ነው፣ እነዚህን አንጓዎቹን እንደዚህ በደንብ እነዚህ ውስጥ ያሉትን በአጠቃላይ፣ እነዚህ joint ኦቹን በአጠቃላይ፣ መገናኛዎቹን በአጠቃላይ እነዚህን የሁለቱንም እንደዚህ አድርገን እናጥባለን ማለት ነው። ይሄን በምንታጠብ ሰዓት ደግሞ እነዚህ ጫፎቹ ደግሞ ሳሙና አያገኛቸውም። ስለዚህ እነዚህን ጫፎቹን ደግሞ በእንደዚህ አይነት ሁኔታ እንደዚህ አድርገን በደንብ ጫፎቹን፣ የዚህንም ጫፍ እንደዚህ አድርገን በደንብ ደግሞ ጥፍሮች ሊኖሩን ይችላሉ። በዚህ ጊዜ ጥፍሮቻችንን ማጽዳት ተገቢ ነው። ግን ጥፍሮች ቢኖሩና ጥፍሮች ቆሻሻ እንዳይዙ ደግሞ እነዚህ ደግሞ እንደዚህ አድርገን በደንብ፣ እንደዚህ አድርገን በደንብ ውስጥ ያለውን እናወጣለን ማለት ነው። ይሄ እንደምትመለከቱት በዚህ አይነት ይወጣል ማለት ነው። ከዛ በመቀጠል በቀጥታ ይሄ የአውራ ጣታችንን ደግሞ እንደዚህ አድርገን በደንብ በደንብ አድርገን እናጥበዋለን ማለት ነው። በደንብ። ከዛ በመቀጠል ይሄኛውንም እንደዚህ አድርገን እናጥባለን። ከዛ እንደምታዩት እነዚህ joint ኦቻችን፣ ብዙ ጊዜ ሰው ይሄን ከታጠበ በኋላ እነዚህን አያጥባቸውም፣ ግን እነዚህም አስፈላጊ ናቸው። ልክ በእንደዚህ አይነት በደንብ አድርገን ውሃ እያደረግን በስነ ስርዓት ይሄ እንደዚህ በአረፋው በደንብ በደንብ አድርገን መታጠብ ይኖርብናል ማለት ነው። ከዛ በደንብ አድርገን እሽት አድርገን፣ ይሄ እንግዲህ ባለሙያዎቹም እንዳሳዩን በደንብ 20 ሰከንድ መታጠብ አለብን ነው የሚለው። ስለዚህ ዝም ብሎ ውሃ ረጭቶ ሳሙናው ከላይ ሳይነሳ ዝም ብሎ ሮጦ መሄድ አይደለም። ምንም የሚያስቸኩለን ነገር የለም። በሽታው ከኛ እየፈጠነ ነው ያለው። ስለዚህ ረጋ ብለን ታጥበን የራሳችንን ብቻ ሳይሆን የሚቀጥለውንም ትውልድ መጠበቅ ኃላፊነት አለብን ማለት ነው። ከዛ ለምሳሌ እንደዚህ ከታጠብን በኋላ በአብዛኛው እንግዲህ ፎጣ የማናገኝበት ሁኔታ ነው የሚኖረው። እንዲሁም ደግሞ የእጅ መጥረጊያ እነዚህ ወፋፍራም ወረቀቶች አሉ፣ tissue paper የሚባል፣ እነሱንም ላናገኝ እንችላለን። ስለዚህ ምንድን ነው የምናደርገው? እዚህ አየር ላይ በእንደዚህ በማራገፍ ማድረቅ ይኖርብናል ማለት ነው። አለበለዚያም ደግሞ ንጹህ ጨርቆችን ወይም ፎጣዎችን በመውሰድ ደግሞ በእንደዚህ አይነት ፎጣዎች ደግሞ በስነ ስርዓት ማድረቅ መቻል አለብን ማለት ነው። አድርቀን ጥንቃቄ አድርገን በደንብ ራሳችንንም ማህበረሰባችንንም መጠበቅ መቻል አለብን ማለት ነው። ኢየሱስ ክርስቶስ ያድናል። አትጨነቁ። አመሰግናለሁ። ተጠቀሙበት። በርቱ። ሻሎም።